በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ። ከዚያም ሲያልፍ ዕውር ሆኖ የተወለደውን ሰው አየ። ደቀ መዛሙርቱም መምህር ሆይ፣ ይህ ሰው ዕውር ሆኖ የተወለደው በማን ኃጢአት ነው? በራሱ ነውን ወይስ በወላጆቹ ብለው ጠየቁት። ጌታችን ኢየሱስም እንዲህ አላቸው፣ የእግዚአብሔር ሥራ ሊገለጥበት ነው እንጂ እርሱ አልበደለም፣ ወላጆቹም አልበደሉም። ነገር ግን ቀን ሳለ የላከኝን ሥራ ልሠራ ይገባኛል። ማንም ሥራ ሊሠራ የማይችልባት ሌሊት ትመጣለችና በዓለም ሳለሁ የዓለም ብርሃን እኔ ነኝ። ይህንንም ብሎ በምድር ላይ ምራቁን እንትፍ አለ። በምራቁም ጭቃ አድርጎ የዕውሩን ዓይኖች ቀባው። እንዲህም አለው፣ ሂድና በሰሊሆም መጠመቂያ ታጠብ። ትርጓሜውም የተላከ ማለት ነው። ሄዶም ታጠበና እያየ ተመለሰ። ጎረቤቶቹና ቀድሞ የሚያውቁት ሲለምንም ያዩት የነበሩት ግን ይህ በመንገድ ተቀምጦ ይለምን የነበረው አይደለምን? አሉ። ይህ እርሱ ነው ያሉ አሉ። ሌሎችም አይደለም ይመስለዋል እንጂ አሉ። እርሱ ራሱ ግን እኔ ነኝ አለ። እነርሱም ዓይኖችህ እንዴት ተገለጡ አሉት። እርሱም መልሶ ኢየሱስ የሚባለው ሰው በምራቁ ጭቃ አድርጎ ዓይኖቼን ቀባኝና ሄደህ በሰሊሆም ውሃ ታጠብ አለኝ። ሄጄም ታጠብሁና አየሁ አላቸው። አይሁድም ሰውየው የት አለ አሉት። እርሱም አላውቅም አላቸው። ያን ዕውር ሆኖ የተወለደውንም ሰው ወደ ፈሪሳውያን ወሰዱት። ጌታችን ኢየሱስ በምራቁ ጭቃ አድርጎ ዓይኖቹን ያበራበት ቀኑ ሰንበት ነበርና፣ ፈሪሳውያንም እንዴት እንዳየ ዳግመኛ ጠየቁት። እርሱም በምራቁ ጭቃ አድርጎ በዓይኖቼ አኖረው፣ ታጥቤም አየሁ አላቸው። ከፈሪሳውያንም አንዳንዶች ይህ ሰው ከእግዚአብሔር አይደለም፣ ሰንበትን አያከብርምና አሉ። ሌሎች ግን ኃጢአተኛ ሰው እንዲህ ያለ ተአምራት ማድረግ እንዴት ይችላል አሉ። እርስ በርሳቸው ተለያዩ። ዳግመኛም ዕውሩን አንተ ስለ እርሱ ምን ትላለህ? ዓይኖችህን ከፍቶልሃልና አሉት። እርሱም ነቢይ ነው አላቸው። አይሁድም የዚያኑ ያየውን ሰው ወላጆች እስኪጠሩ ድረስ ዕውር ሆኖ እንደተወለደ እንዳየም አላመኑም። ዕውር ሆኖ ተወለደ የምትሉት ልጃችሁ ይህ ነውን? እንግዲያ አሁን እንዴት ያያል? ብለው ጠየቋቸው። ወላጆቹም መልሰው እንዲህ አሉ፣ ይህ ልጃችን እንደሆነ ዕውር ሆኖም እንደተወለደ እናውቃለን። አሁን ግን እንዴት እንደሚያይ ዓይኖቹንም ማን እንዳበራለት አናውቅም። እርሱን ጠይቁት፣ አዋቂ ነውና ስለ ራሱ መናገር ይችላልና። ወላጆቹ አይሁድን ስለፈሩ ይህን አሉ። እርሱ ክርስቶስ ነው ብሎ በእርሱ የሚያምን ቢኖር ከምኵራብ ይውጣ ብለው አይሁድ ተስማምቶ ነበርና። ስለዚህም ወላጆቹ አዋቂ ነውና እርሱን ጠይቁት አሉ። ዕውር የነበረውንም ሰው ዳግመኛ ጠርተው ሂድ፣ ለእግዚአብሔር ምስጋና አቅርብ፣ ይህ ሰው ኃጢአተኛ እንደሆነ እኛ እናውቃለን አሉት። ያም ሰው መልሶ እንዲህ አላቸው፣ እርሱ ኃጢአተኛ እንደሆነ እኔ አላውቅም። እኔ ዕውር እንደነበርሁ አሁን ግን እንደማይ ይህ አንድ ነገር ብቻ አውቃለሁ። ዳግመኛም ምን አደረገልህ? ዓይኖችህንስ እንደምን አበራልህ? አሉት። እርሱም መልሶ አትሰሙኝም እንጂ ነገርኋችሁ። እንግዲህ ደግሞ ምን ልትሰሙ ትሻላችሁ? እናንተም ደቀ መዛሙርቱ ልትሆኑ ትሻላችሁን? አላቸው። እነርሱም ሰደቡት፣ እንዲህም አሉት፣ አንተ የእርሱ ደቀ መዝሙር ሁን፣ እኛስ የሙሴ ደቀ መዛሙርት ነን። እግዚአብሔር ሙሴ እንደተነጋገረው እናውቃለን፣ ይህን ግን ከወዴት እንደሆነ አናውቅም። ያም ሰው መልሶ እንዲህ አላቸው፣ ከወዴት እንደሆነ አታውቁትምና ይህ እጅግ ድንቅ ነው። ነገር ግን ዓይኖቼን አበራልኝ። እኛም እግዚአብሔርን የሚፈራውንና ፈቃዱን የሚያደርገውን እርሱን ይሰማዋል እንጂ ኃጥአንን እንደማይሰማቸው እናውቃለን። ዓለም ከተፈጠረ ጀምሮ ዕውር ሆኖ የተወለደውን ዓይኖች ያበራ አልተሰማም። ይህ ሰው ከእግዚአብሔር ባይሆን ኖሮ ምንም ማድረግ ባልቻለም ነበረ። እነርሱም መልሰው ራስህ በኃጢአት የተወለድህ አንተ እኛን ታስተምረናለህን? አሉት። ወደ ውጭም አወጡት፣ ጌታችን ኢየሱስም ወደ ውጭ እንዳወጡት ሰማ፣ አገኘውና አንተ በእግዚአብሔር ልጅ ታምናለህን? አለው። ያ ሰውም አቤቱ አምንበት ዘንድ እርሱ ማን ነው ብሎ መለሰለት። ጌታችን ኢየሱስም የምታየው ካንተ ጋርም የሚነጋገረው እርሱ ነው አለው። እርሱም አቤቱ አምናለሁ ብሎ ሰገደለት። ጌታችን ኢየሱስም እኔ የማያዩት እንዲያዩ የሚያዩትም እንዲታወሩ ወደዚህ ዓለም ለፍርድ መጥቻለሁ አለው።